የክረምቱ መግቢያ ሰሞን ወርሃ ሰኔ ላይ ኦሮሞዎች ወደ ተራሮች ወጥተው ለዋቃ ጉራቻ ጸሎት የማቅረብ ልምድ አላቸው። ዋቃ ጠሉን አውርዶ የመሬት ደረት በልምላሜ እንዲሞላ፣ ከብቶቻቸው ሳር እንዲያገኙ፣ አዝርቱ እንዲያብብ፣ ይሄም ደራራ በመባል ይታወቃል። በእጆቻቸው እርጥብ ሳር፣ አበባና የወይራ ዛፍ ዝንጣፊ ይዘው ወንዶችና ሴቶች መሬሆ መሬሆ እያሉ ወደ ውሃው ይወርዳሉ። ዋቃ ጸሎታቸውን ስለሰማ ምስጋናና አዲሱን ዓመት የሰላምና የመትረፍረፍ ዓመት እንዲያደርግ ጸሎት ያቀርባሉ። የተጣሉ ይቅር ይባባላሉ፣ ዕዳ ያለበት ይሰረዝለታል። በዓሉ በአንድነትና በህብረት ይከበራል። ሎሬት ጸጋዬ ገብረ መድኅን ስለ በዓሉ ትውፊት እንዲህ ይላሉ። ከ12,000 ዓመታት በፊት ነው። ያን የኩሽ አምላክ የፀሐይና የሰማያት አምላክ ተደርጎ የሚታሰበው አስራ ነበረ። ሶስት ልጆች አሉት። ታላቅ ወንድ ልጅ ሴት ይባላል። ታናሹ ኦራና እህታቸው አሲስ በሌላ ስሟ አቴቴ ወይም አድባር ትባላለች። ልጆቹ የኩሽ ሕዝብ በሰፈረበት በኑቢያና በጥቁር ምስር Black Egypt ኑሮ መስርተው ይኖራሉ። ታላቁ ሴት ታናሽ ወንድሙን ኦራ በሆነ ቅራኔ ወይም ቅናት ተነሳስቶ ይገድለዋል። እህትየው አሲስ በጊዜው ወግ አዝና ምናልባትም አልቅሳ ወይም ማቅ ለብሳ የናይል ወንዝ አቅራቢያ ኦራን ትቀብረዋለች። ለመታሰቢያም የኦዳ ዛፍ መቃብሩ ጎን ትተክላለች። አሲስ ለገዳይም ለሟችም እህት ናትና የሁለቱ ቤተሰቦች ደም እንዳይቃቡ ትሰጋለች። ሐዘኔ ቅጣጣ ከቤቴም አልወጣ እያለች ሊሆን ይችላል። አባቷን ማለትም የፀሐይ አምላክ አስራን በወንድሞቿ ቤተሰቦች መሃል ሰላም እንዲሰፍን ትለምነዋለች። አስራ የአሲስ ጸሎትን ይሰማል። ልመናዋን መስማቱን ለማሳየትም ዝናብ አዝንቦ የኦዳውን ዛፍ እንደ ድንኳን ዘርግቶ ያሳድገዋል፣ ያለመልመዋል። ይህም እርቀ ሰላም ለማውረዱ ምልክት ይሆናታል። በየዓመቱ ለመታሰቢያ መስከረም ሲጠባ የናይል ወንዝ ይሞላል። ከወንዙ አጠገብ ለኦራ እንደ ሐውልት የተከለለ ኦዳ ዛፍም ይለመልማል። በቤተ ዘመዱ መሃል እርቀ ሰላም ለመውረዱ መታሰቢያ ይሆን ዘንድ በዓል መከበር ይጀምራል። ሰላም ያሰፈነው የፀሐይ አምላክ ለማመስገን የሟቹ ኦራ መንፈስም አብሮ ይገኛል። ኦራ ኦሞ ኦሮሞ ይለዋል ጋሽ ጸጋዬ። በዓሉ ሲከበርም እዮካ እየተባለ ችቦ ተይዞ የፀሐይና የሰማይ አምላክ ይወደሳል። እዮሃ የሚለው ባህላዊ መዝሙር ከዚያ የተወረሰ ነው። ለኩሽ እንግዳ የሆነ የባዳ ወይም የባዕድ አምልኮ ክርስትናም ሆነ እስልምና ከመምጣቱ በፊት ካ ለኩሽ ሕዝብ የአምላክ መጠሪያ አንድ ስም ነበር። ዛሬ ባሉት የኩሽ ሕዝቦች አምላክን ዋካ ወይም ዋቃ ብሎ መጥራት መነሻው ከዛ ነው። አካሱማ አክሱም ይለዋል ሌላ ቦታ ጋሽ ጸጋዬ። እዮካ ወይም እዮሃ ሲባልም ካን ማወደስ ነው ይላሉ። ገዳ ወይም ካዳ ደግሞ የአምላክ ሕግጋትን ትእዛዛትን ማከናወን ነው። ከነዚህ አንዱ ኢሬቻ ነው። አሲስ ወይም አቴቴ ወይም አድባር በተጋደሉት ወንድሞቿ ቤተሰቦች መሃል ሰላም መስፈኑን በጸሎቷ መልስ ያገኘችበት ነው። ኢሬቻ በናይል ወንዝ ዳርቻ የተከለለችው የኦዳ ዛፍ ለምልክት ሆኖ የለመለመበት መታሰቢያ በዓል ነው። ኢሬቻ ይህን ሁሉ ላደረገ አምላክ ምስጋና ማቅረቢያ በዓል ነው። በኦሮሞ ዘንድ በገዳ ትእዛዛት እየተመሩ የሁሉን ፈጣሪ አንድ አምላክ ዋቃን ማምለክ ዋቄፈና ይባላል። ዋቄፈና ለኦሮሞ ሃይማኖቱ ነው። ኢሬቻ የእምነቱ አካል ነው። ሕዝቡ ለምለም ቄጤማ፣ አረንጓዴ ቅጠል፣ አደይ አበባ ይዞ ዋቃን በወንዝ ወይም በሐይቅ ዳርቻ በተራራ ላይ የማመስገን፣ የማክበር፣ የማምለክም በዓል ነው። ኢሬቻ የጸሎት ቀን ነው። ኢሬቻ ብዙ አይነት ቢሆንም ዋናዎቹ ሁለት ናቸው። ኢሬቻ መልካና ኢሬቻ ቱሉ። ኢሬቻ መልካ በውሃ ዳርቻ ክረምት እንደወጣ ይከበራል። ይበልጡን ምድር በዝናብ ያጠገበውን ዋቃ በምስጋና የመዘከር በዓል ነው። ኢሬቻ ቱሉ ደግሞ በተራራው ጫፍ ላይ በበጋው መሃል ይከበራል። ዝናቡ እንደ አምናው በወቅቱ እንዲመጣ ዋቃ ይለመናል። ቢሆንም ቡራኬው፣ ምስጋናው፣ ጸሎቱ በሁለቱም ኢሬቻ አይቀርም። ለተራራው ወይም ለወንዙ አይሰገድም። የሚሰገደው እርሱን ለፈጠረ አምላክ ነው። በኦሮሞ ባህል ልምላሜና ውሃ የአምላክ መንፈስ ማደሪያ ንጹሕ የአምልኮት ስፍራ ነው። ለጸሎት ምቹና ሰላማዊም ስፍራ ነው። መልካም የምስጋና የአንድነትና የወንድማማችነት በዓል ይሁንልን። Baga geessan Baga geenye። እንኳን ለኢሬቻ በዓል በሰላም አደረሳችሁ።